ሰላም ጤና ይስጥልኝ ውድ የፕሮግራም ተከታታዮቻችን፣ እንደምን ቆያችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ለማለት እንወዳለን። እንግዲህ ዛሬ ደግሞ በዚህ ባለፉት ተከታታይ 2 ሳምንት ስናይ የነበረውን የሐዋርያት ሥራ ምዕራፍ 5 እና ምዕራፍ 6 ላይ ያለውን የመጨረሻ ሀሳብ የመጨረሻ ክፍል ይዤላችሁ መጥቻለሁ። ባለፉት ሳምንታት በሰለሞን ደጅ በሚል ሀሳብ እንደገና እየበዙ ሲሄዱ በሚል ሀሳብ ሁለት ነገሮችን ተመልክተናል። ዛሬ ደግሞ የአንድነት መፍትሄ በሚል ሀሳብ የመጨረሻውን ክፍለ ጊዜ እንመለከታለን። በያላችሁበት እየጸለያችሁ ይህን ፕሮግራም እንድትከታተሉ አደራ ለማለት እወዳለሁ። ፕሮግራማችን ከመጀመራችን በፊት የእግዚአብሔር መንፈስ በያለንበት እንዲያስተምረን፣ እግዚአብሔርን ቃል እንዲገልጥልን፣ ልባችን ክፍት እንዲያደርግና ይሄ ሕያው ቃል በእኛ ሕይወት በዚህ ዘመን በመጨረሻ ዘመን ውጤት እንዲያመጣ፣ ተጽዕኖ እንዲፈጥር፣ በሕይወታችን እንዲረዳን ጸሎት እናደርጋለን። እንጸልይ። በዘላለም ፍቅርህ የወደድከን እግዚአብሔር አምላካችን ፈጣሪያችንና አዳኛችን፣ ስለዚህ ጊዜ ስለዚህ መልካም ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ዛሬም እንድታስተምረን በፊትህ መጥተናል። በዚህ በመጨረሻ ዘመን አንድነት በጠፋበት፣ መለያየት፣ መጎሻሸም፣ መከፋፈል በበዛበት ዘመን እኛን ልጆችህን በክርስቶስ ኢየሱስ አንድ ልታደርገን ስለምትፈልግ ጌታ ሆይ ይህንን ጊዜ ስለሰጠን እናመሰግናለን። እኔም ወገኖችም በፊት ይቀርበናልና አስተምረን፣ ወደ እውነት ሁሉ ምራን። በመንፈስህ ጌታ ሆይ እያንዳንዳችንን ጎብኘን። በጌታ በኢየሱስ ስም አሜን። እንግዲህ ባለፈው ሳምንት ያየነው እየበዙ ሲሄዱ የሚለው ሀሳብ ሁላችን የምናስታውስ ይሆናል። የእግዚአብሔር መንፈስ በመካከላቸው በነበረ ጊዜ እየበዙ እንደሄዱ፣ የእግዚአብሔር መንፈስ በመካከል ተገኘ ማለት ሕይወት አለ፣ መብዛት አለ፣ ማደግ አለ። ይሄንን ነገር ሁሉ አይተናል እና ለዛም ለማደጋቸው ለመብዛታቸው ምክንያቱ የእግዚአብሔር መንፈስ እንደነበር፣ የእግዚአብሔር መንፈስ መጥቶ አንድ እንዳደረጋቸው ተመልክተናል። እና ይሄ አንድ ልብ የሚለውን ሀሳብ ባለፈውም ጊዜ ተመልክተነዋል። ምንድን ማለት ነው? በስሜት፣ በሀሳብ፣ በተግባር፣ በአመለካከት አንድ መሆን ማለት ነው። እና ይሄንን ነገር ተመልክተናልና ዛሬ የምናየው ደግሞ የአንድነት መፍትሄ የሚል ሀሳብ እንመለከታለን። የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 5 ያለውን አነበዋለሁ። እንደዚህ ይላል። በዚያም ወራት ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበር። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔር ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስ ጥበብ የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን። እኛ ግን በጸሎትና ቃሉን ለማገልገል እንተጋለን። ይህ ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበት ሰው እስጢፋኖስ፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁድነት ገብቶ የነበረው የአንጾኪያው ኒቆላዎስንም መረጡ ብሎ የእግዚአብሔር ቃል ይነግረናል። ስለዚህ እየበዙ ሲሄዱ በነበሩበት ጊዜ ነገር ሁሉ እየበዛ የክርስቲያን የሚለው የክርስቶስ ተከታዮች እየጨመሩ በየቀኑ 2000 3000 እየተጠመቁ በሄዱበት ጊዜ ላይ ይሄ መብዛትና አንድነታቸው ያስፈራው ዲያብሎስ ወይም ሰይጣን ይህንን አንድነት ለመከፋፈል ለመበታተን በመካከላቸው አንድ ነገር ይዞ ብቅ አለ። እንግዲህ ተመልከቱ፣ ዲያብሎስ አንድነት የክርስቲያንን አንድነት አይፈልግም። ሰይጣን የክርስቲያንን አንድነት አይፈልግም። አንድ ልብ አንድ ሐሳብ የሆኑ በእግዚአብሔር ሐሳብ ዓላማ ተልእኮ በስሜት በሐሳብ በተግባር አንድ የሆኑ ህዝቦች ለሰይጣን አደጋ ናቸው። ይህንን አደጋ ስለተረዳ ሰይጣን በመካከላቸው በደቀ መዛሙርት መካከል መለያየትን መፈረካከስን ሊያመጣ ማንጎራጎር ጀመረ። አንጎራጎሩባቸው ይላል። ይሄ ማንጎራጎር የእስራኤል ሕዝብ ታሪክ ነው። መጽሐፍ ቅዱስ ወደ ኋላ ሂደን ብንመለከት እስራኤሎች በእግዚአብሔር ላይ ሲያንጎራጉሩ፣ እርስ በርሳቸው ሲከፋፈሉ፣ በሙሴ ላይ ሲያምፁ፣ Group ሲፈጥሩ፣ መለያየት ሲያመጡ ይህንን ሁሉ ነገር ተመልክተናልና እንጉርጉሮ፣ ማንጎራጎር፣ ማመፅ አንድነትን የሚበታትን ነገር ነው መጽሐፍ ቅዱሳችን እንደሚለን። እና ስለዚህ አንጎራጎሩባቸው። እነማን ናቸው ያንጎራጎሩት? ተመልከቱ። ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኑረው በነበሩት አይሁድ አንጎራጎሩባቸው። ስለዚህ ያንጎራጎሩት እነማን ናቸው? ከግሪክ ሀገር የመጡ አይሁዶች አሉ። በኢየሩሳሌም የሚኖሩ አይሁዶች አሉ። ሁሉም ግን ምንድን ናቸው? አይሁድ ናቸው። ሁሉም አይሁድ ሁነው ከአብርሃም ዘር እያሉ ራሳቸውን የሚጠሩ የተመረጥን ሕዝቦች፣ የተለየን ሕዝቦች፣ መሲሁ ከኛ ይወጣል ብለው የሚናገሩ፣ ቦታ ብቻ የሚለያቸው፣ ሀገር ብቻ የሚለያቸው ግን አይሁድ የሆኑ ከግሪክ የመጡ አይሁዶች በኢየሩሳሌም በሚኖሩ አይሁዶች አንጎራጎሩባቸው። ስለዚህ ምን ማለት ነው ይሄ? ዛሬ በእኛ ዘመንስ ምን ሊፈጠር ይችላል? አንድ እምነት ይዘን፣ አንድ ተቋም፣ አንድ ሃይማኖት ይዘን አንዱ ሌላው ላይ ሊያንጎራጉር ይችላል። ተቃውሞ ሊያስነሳ ይችላል። አንድነትን የሚፈረካክስ ከውጭ አይመጣም፣ ከውስጥ ነው። ዛሬ በተለያዩ ቤተ እምነቶች አሉ። እኛ አድቬንቲስቶች ነን። አድቬንቲስት ከአንዱ አገር የመጣውን ከአንደኛው ሊልቀው ሊያንጎራጉርበት ይችላል። ፕሮቴስታንትም ሊሆን ይችላል፣ ኦርቶዶክስም ሊሆን ይችላል፣ ካቶሊክም ሊሆን ይችላል። የትኛውም እምነት አንድ እምነት ይዘው፣ አንድ ዓላማ፣ አንድ ተቋም፣ የሚያምኑትም አንድ፣ የሚከተሉት ተግባርና ነገር ሁሉ አንድ ሆኖ ተቃውሞ እንደማስነሳት ማለት ነው። ስለዚህ በደቀ መዛሙርት ላይ የሆነው አንድ እምነት ሆነው ከአብርሃም ዘር ሆነው ሁሉም አይሁድ ናቸው። የሚጠብቁት መሲሁን ነው። የሚያምኑት ተመሳሳይ ነገር ነው። ያን በዛ ነገር ላይ ምንም ልዩነት የለም። ግን እርስ በርሳቸው ያንጎራጉሩ ነበር። አንዱ በአንዱ ላይ ያንጎራጉሩ ነበር። ለምን? ምንድነው የተፈጠረው? ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኑረው በነበሩት አይሁድ አንጎራጉሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ይላል። ምን ማለት ነው? ችላ ይሉባቸው ነበር። ስለዚህ አይሁድ ኢየሩሳሌም የነበሩት አይሁዶች ምግብ ሲያከፋፍሉ ደቀ መዛሙርቱ እየበዙ ነው። ሁሉም በአንድነት ነው የሚመገቡት። የተሰጣቸውን ነገር እየበሉ እየጸለዩ በህብረት አገልግሎት ውስጥ ነው ለእግዚአብሔር እየመሰከሩ ወንጌል እያሰራጩ ብዙ ሰው እየተጠመቀ በነበረበት ሰዓት ላይ አይሁድ የነበሩት ኢየሩሳሌም የነበሩት አይሁዶች ምግብ ሲያከፋፍሉ ምን ማድረግ ጀመሩ? የግሪክ አይሁዶችን ችላ ማለት ጀመሩ። ያው ትንሽ ነገር ነው የሚሰጧቸው እንደማለት ነው። ችላ ማለት ጀመሩ። ስለዚህ ኢየሩሳሌም የነበሩት አይሁዶች ለሚያውቋቸው እዛው አብረው ለነበሩት ሰዎች ማዳላት ጀመሩ ማለት ነው በቤተ ክርስቲያን ውስጥ። ዛሬ ይሄ ብዙ የሚያስተምረን ነገር አለ ወገኖች። በክርስትና ሕይወት በተለይ በዚህ በመጨረሻ ዘመን እግዚአብሔር ቤተ ክርስቲያንን ወደ አንድነት ሊያመጣ በተቃረበበት በዚህ በመጨረሻ ዘመን ወገናችን እያልን እየለየን አንድ ቋንቋ የምንናገረውን ሰው የኔ ወገን እያልን ማዳላት፣ የተለየ ነገር የማድረግ፣ ሌላውን የመናቅ፣ ችላ የማለት፣ የኔ ወገን ብለን የምንለው አንድ ቋንቋ አንድ ብሔር የሆነውን ለዛ ብቻ ትኩረት በመስጠት ለዛ ብቻ አድሎ በመፍጠር ዛሬም በቤተ ክርስቲያን ደረጃ የምናየው ነገር ነው። በአይሁድም የነበረው መንፈስ ቅዱስ ከወረደ በኋላ ለአንድነታቸው ጠንቅ የነበረው ይሄ አመለካከት ነው። ብዙዎቻችን ዛሬ አድሎ የምንፈጥረው፣ የተለየ ትኩረት የምንሰጠው፣ የምናሸረግደውም ልንለው እንችላለን። የተለየ ሐሳብና እይታ የምንሰጠው ከኛ ጋር በአንድ ሐሳብ የተስማሙ የምናውቃቸውን ሰዎች ወይም አንድ ቋንቋ የሚናገር አንድ ብሔር የሆነ ከአንድ ትውልድ ቦታ የመጣ የሆነ አገር የመጣውን አንድ ላይ የምናውቀው ሊሆን ይችላል። ይሄ ግን ለሐዋርያት መብዛት ሰይጣን የተጠቀመበት አንድነታቸውን ለማፍረስ የተጠቀመበት መንገድ ቢኖር ይሄ ነው ወገኖች። ተመልከቱ እንግዲህ በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበር። የኔና የእናንተን ድክመት የዚህ አይነት አመለካከት ካለን ከአንድ ቦታ ከኔ ቦታ ነው የመጣው የኔ አገር ልጅ ነው እኔ የማውቀው ነው ብለን የእንደዚህ አይነት አመለካከት ይዘን ያንን group ለመፍጠር የምንሄድ ከሆነ በዚህ ድክመታችን ውስጥ የቤተ ክርስቲያንን አንድነት ሊያናጋ ይችላል። መንፈስ ቅዱስ ከወረደን በኋላ እኔና እናንተ የምንጠብቀው የመጨረሻው ዘመን መንፈስ ቅዱስን ነው፣ የኋለኛውን ዝናብ ነው።
ስለዚህ 12ቱ ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔር ቃል ትተን ማዕድ እናገለግል ዘንድ የሚገባን ነገር አይደለምና። ተመልከቱ እንግዲህ ብዙ ሺህ ነፍሳት በየቀኑ እየተጠመቀ እየበዙ እየሄዱ እየጨመሩ ጥምቀት እየሆነ በየቀኑ እግዚአብሔር አዳዲስ ድንቅና ታምራትን እያደረገ መንፈሳዊ ነገር እየተደረገ፣ ብዙዎቻችን የምናስበው ግን ለሆዳችን ነው፣ ለምድራዊ ነገር ነው የተሰጠን የሚያስጨንቀን ወደ ቤተ ክርስቲያንም ይዘነው የምንመጣው ነገር የሆዳችን ነገር ነው። ደቀ መዛሙርቱ እንዴ እናንተ አሏቸው፣ ያማችኋል እንዴ? እኛ ስለ ማዕድ ስለ ምግብ አገልግሎት እንጨነቅ እንዴ? ብዙ ዛሬ የእግዚአብሔር አገልጋዮች ስለ ምግብ አገልግሎት ተጨንቀን ያለ ነው። ስለምንበላው ስለምንጠጣው ነገር ነው ተጨንቀን ያለ ነው። የእግዚአብሔር ሕዝብ ቢሆንም አሁን እያስጨነቀን ያለው ነገር ማዕድ እናገለግል ዘንድ ዛሬ የምንለፋው የምንጠራው እሱ ላይ። ወንድሞች በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ብሎ ሐዋርያት መልስ ሰጡ። አያችሁ፣ አንድነት የሚጠብቅላቸውን ነገር ተረድተዋል ሐዋርያት። ያ አንድነታቸውን የሚጠብቀው ነገር ጸሎትና ቃሉን ለማገልገል እንተጋለን እንጂ ስለዚህ ስለ ምግብ ነገር ስለሚበላ ነገር ስለዚህ ጉዳይ ልንያዝ አይገባም። እኛ ግን አሉ ለጸሎትና ቃሉን ለማገልገል እንተጋለን። ዛሬ የእግዚአብሔር ሕዝብ ተከፋፍሎ ያለበት ምክንያት በብሔርም ይሁን በቋንቋም ይሁን በአመለካከትም ይሁን በትምህርት በአስተምሮም ደረጃ ተከፋፍለን ያለንበት ዋናው ምክንያት ለቃሉና ለጸሎት ስለማንተጋ ነው። ጉዳይ መጀመሪያ የሰጠነው ነገር የምድር ኑሮ፣ የኑሮ ውድነት፣ ሆዳችንን ለመሙላት ሆዳችንን ለማገልገል፣ ይሄ ነገር ቤተ ክርስቲያንን ከፋፍሏት ቁጭ ብሏል። ለጸሎትና ቃሉን ለማገልገል የሚተጋ ግን የለም። ያ ስለሆነ ወገኖች፣ ምክንያቱም ጸሎትና ቃሉን ወደ አንድነት፣ ወደ እግዚአብሔር ህብረት፣ ወደ መለኮት ህብረት ያመጣል። ስለዚህ ያንን ሐዋርያቶቹ ተረድተዋል። አንድነትን የሚጠብቀው ሊያበዛቸው የሚችለው ድንቅና ታምራትን በመካከላቸው ሊሰጠው የሚችል ነገር ቅድሚያ መሰጠት ያለበት ለጸሎትና ለቃሉ ማገልገል ነው ወገኖች። አምላካቸው ሆዳቸው የሚሆኑ ህዝቦች ይመጣሉ በመጨረሻ ዘመን። ምን ማለት ነው? መጀመሪያ የሚተጉለት የሚለፉለት ነገር ለሆዳቸው ነው፣ ለመኖር ነው፣ ለመብላት ለመጠጣት ነው። ምድራዊን ነገር አስቀድመው ነው። ለቃሉና ጸሎት ለጸሎትና ለቃሉ እሱን ለማገልገል ጊዜ የለም። ይሄ ወገኖቼ አንድነትን የሚፈረካክስ ነገር ነው። አንድነት የሚያመጣ ነገር አይደለም። ይህም ቃል ህዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የተሞላባቸውን ሰዎች መረጡ። ስለዚህ ወገኖቼ አንድ እምነት የነበራቸው አይሁዶች እርስ በርሳቸው ይከፋፈሉ ነበር። ዛሬም አንድ እምነት የሚኖራችን ያለን እኛ ተከፋፍለን ነው ያለነው በብዙ ነገር። ያ ግን ለቤተ ክርስቲያን ድክመት ሆኗል። Acts of the Apostle ከሚለው መጽሐፍ 87 ገጽ 87 paragraph 2 ላይ እንደዚህ ተብሎ ተቀምጧል። የጥንቷ ቤተ ክርስቲያን ከተለያዩ ብሔር ብሔረሰቦች የተውጣጡ ብዙ ሰዎች ያቀፈች ነበረች ይላል። እንግዲህ ተመልከቱ፣ የጥንቷ ቤተ ክርስቲያን ከተለያዩ ብሔር ብሔረሰቦች የተውጣጡ ብዙ ሰዎችን ያቀፈች ነበረች። አንድ ልብ ነው የነበራቸው። ከየትም ይምጡ ከየትም ሁሉም ዓላማቸው፣ አመለካከታቸው፣ አስተሳሰባቸው፣ ድርጊታቸው፣ ስሜታቸው አንድ ነው የነበረው። ከየትኛውም ብሔር ይምጡ፣ ዛሬ ከየትኛውም ብሔር እንሁን፣ ከየትኛውም ወገን እንምጣ፣ ከየትኛውም ቋንቋ እንምጣ፣ አመለካከታችን፣ አስተሳሰባችን፣ ዓላማችን፣ ስሜታችን አንድ ነው። ሐዋርያቶች የተሰቀለውን ክርስቶስ፣ የተነሳውን የመጣውን መሲህ፣ ዳግም የሚመለሰውን መሲህ ክርስቶስ ኢየሱስን በመስበክ ደረጃ ከየትኛውም ብሔር ብሔረሰብ ይሁኑ፣ በዛ ጉዳይ ግን አንድ ዓላማ ነው የነበራቸው። መለያየት የሚባል ነገር አልነበራቸው። የጥንቷ ቤተ ክርስቲያን ከተለያዩ ብሔር ብሔረሰቦች የተውጣጡ ብዙ ሰዎች ያቀፈች ነበረች። በጴንጤቆስጤ ዕለት መንፈስ ቅዱስ በወረደ ጊዜ ከሰማይ በታች ካሉ ሕዝቦች ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይቀመጡ ነበር። ሐዋርያት ምዕራፍ 2 ቁጥር 5 የሐዋርያት ሥራ። በኢየሩሳሌም ከተሰበሰቡት የዕብራውያን እምነት ተከታዮች መካከል በተለምዶ ግሪክ በመባል የሚታወቁ አንዳንዶቹ በፍልስጤም የነበሩ አይሁዶች መካከል ለረጅም ጊዜ አለመተማመን አልፎ ተርፎም ተቃዋሚዎች ነበሩ። አለመተማመን፣ እርስ በርሳቸው የሚቃወሙ፣ አንዱ አንዱን የሚቃወም፣ አንዱ እምነት ኑሯቸው እኮ ነው። ሁሉም አይሁድ ናቸው።
የዕብራውያን እምነት ተከታዮች ግሪክ ሀገር የሚኖሩት፣ በፍልስጤም ወይም በኢየሩሳሌም የሚኖሩ የነበሩት አይሁዶች መካከል ለረጅም ጊዜ አለመተማመን ነበር። አንድነት አልነበራቸውም። ለረጅም ጊዜ አንድነት አልነበራቸውም። አልፎ ተርፎም እርስ በርሳቸው የሚቃወሙ ነበሩ ይላል የሐዋርያት የ Acts of the Apostle ከሚለው መጽሐፍ። እና ሲቀጥል እንደዚህ ይላል፣ በሐዋርያቱ ድካም የተለወጡ ሰዎች ልብ በክርስቲያናዊ ፍቅር ረጋ ያለና የተዋሃደ ነበር ይላል። የቀድሞ ጭፍን ጥላቻ ቢኖርም ሁሉም እርስ በርስ የሚስማሙ ነበሩ ይላል። እንግዲህ ተመልከቱ፣ የእግዚአብሔር መንፈስ በመጣ ጊዜ የቀድሞ ጭፍን ጥላቻ ቢኖርም ሁሉም እርስ በርስ የሚስማሙ ነበሩ። ዛሬ በቤተ ክርስቲያን ደረጃ ያለው ጥላቻ ጭፍን ጥላቻ ነው። ምክንያቱን ቢታወቅ ይሄ ነው የሚባል ምክንያት የሌለው፣ ነገር ግን ያንን ሁሉ ጭፍን ጥላቻ ወደ አንድነት ያመጣው መንፈስ ቅዱስ፣ እርስ በርሳቸው የሚስማሙ ነበሩ ይላል። ሰይጣን ይህ አንድነት እስካለ ድረስ የወንጌል እውነት እድገት ለመፈተሽ አቅም እንደሌለው ያውቃል። ይህ አንድነት እስካለ ድረስ ሁሉም ልዩነቱን ወደ ጎን ትቶ እግዚአብሔር ክርስቶስ ኢየሱስ በሰጣቸው ዓላማ አንድ ሆነው እየሄዱ በነበረበት ጊዜ ሰይጣን ይህ አንድነት እስካለ የወንጌል እውነት እድገትን ለመፈተሽ አቅም እንደማይኖረው ያውቅ ነበር። ዛሬም ወገኖች በዚህ በመጨረሻ ዘመንና ሰዓት ደቂቃ ላይ ተቀምጠን ጭፍን ጥላቻ፣ በማንኛውም ነገር ላይ ጭፍን ጥላቻ ይዘን በፓስተሮች ሊሆን ይችላል፣ በወንጌላውያን ሊሆን ይችላል፣ በምእመን ላይ ሊሆን ይችላል፣ በአንድ ብሔር ላይ ሊሆን ይችላል፣ በተለያየ ነገር ጭፍን ጥላቻ ይዘን የምንሄድ ሰዎች ያንን ነገር ወደ ጎን ትተን ወገኖች የወንጌል እውነትን የሶስቱ መላእክት መልእክት እውነትን እድገት ሰይጣን ሊፈትሸው አይችልም፣ ሊያደናቅፈውም አይችልም። ያ አንድነት ካለ። እናም ይላል ሰይጣን በቀድሞ የአስተሳሰብ ልማዶች ለመጠቀም ፈለገ። ወደ ኋላ ሂዶ ልዩነቶቻቸውን የድሮን ልዩነት አምጥቶ ያንን የወንጌል እውነት እድገት ለመፈተሽ ፈለገ ሰይጣን። በዚህም በቤተ ክርስቲያን ውስጥ የመበታተን ነገሮችን ማስተዋወቅ ይችል ዘንድ በማሰብ ይህንን ነገር አደረገ። ተመልከቱ ወገኖች፣ ከብሔር ብሔረሰቦች የተውጣጣች የቀድሞዋ ቤተ ክርስቲያን ከሰማይ በታች ይኖሩ የነበሩ አይሁድ በግሪክም በኢየሩሳሌምም በተለያየ ቦታ ይኖሩ የነበሩት የነሱ ፍቅር በክርስቲያናዊ ፍቅር ረጋ ያለና የተዋሃደ ነበር። ጭፍን ጥላቻ ቢኖርም ጥላቻቸውን ትተው እርስ በርሳቸው አንድ የሚስማሙ ነው የነበሩት። ሰይጣን ይህንን አንድነት ለመፈተሽ ፈለገብን ማዳላትን በማምጣት ለአንድ group አድሎን በመስጠት። ተመልከቱ እንግዲህ ማዳላት በጣም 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 ክፉ ኃጢአት ነው ወገኖች። ዘረኝነትን ያመጣል ማዳላት። አስታውሱ፣ ያዕቆብ ለዮሴፍ ስላዳላ ነው ወንድሞቹ የሸጡት ወደ ግብፅ። አስታውሱ፣ የጠፋው ልጅ ሲመለስ ወንድምየው ምን አለ? አልተመቸውም ነበር። የተለየ ነገር የተደረገለት ነበር የመሰለው። ስለዚህ ይሄንን አንድነት ሰይጣን ለመፈተሽ እንጉርጉሮን አመጣ። እናም በቀድሞ የአስተሳሰብ ልማዶች ይላል ወደ ኋላ ሂዶ ልዩነቶቻቸውን እንደገና ወደፊት ለማምጣት ፈለገ ሰይጣን። በዚህም በቤተ ክርስቲያን ውስጥ የመበታተን ነገሮችን ለማምጣት ይፈልግ ነበር። ይሄ የሰይጣን አሰራር ነው ወገኖቼ። አንድነትን ለመበታተን የሚጠቀምበት መንገድ ነው። ነገር ግን መጽሐፍ ቅዱሳችን ሂደን የሐዋርያት ሥራ ምዕራፍ 2 ቁጥር 42 እስከ 45 ሂደን ብንመለከት በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በጸሎት ይተጉ ነበር ይላል። አንድ ነበሩ። ሁሉም አንድ ምግብ ነበር የሚመገቡት። ሁሉም በጸሎት ይተጉ ነበር። እንጀራም በመቁረስ በጸሎት ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። ለምን? አንድ ስለነበሩ ማዳላት በመካከላቸው አልነበረም። ሐዋርያት ሥራ ምዕራፍ 2። ጊዜ እየሄደ ሲሄድ ግን በምግብ እንኳን ማዳላትን በማምጣት ቤተ ክርስቲያንን መከፋፈል ፈለገ ሰይጣን። ለምን? የምግብ ፍላጎት ምን ያህል ጠንካራ እንደሆነ ሰይጣን ያውቃል። በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። ያላቸውን አንድነት አደረጉ፣ በአንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ሁሉ ያከፋፍሉ ነበር። በምግብ እንኳን አንድ ላይ የነበሩት ሰዎች እንደገና ወደ ኋላ ወደ ጭፍን ጥላቻቸው ተመለሱ። ወደ ቀደመው ሰይጣን ሲሰጣቸው የነበረውን የቤት ስራ እንደገና በሐዋርያት ጊዜ ለማምጣት ፈለጉና ቤተክርስቲያን ለመከፋፈል ፈለገ ሰይጣን። በአንድነት ይመገቡ ነበር ወገኖቼ።
ዛሬ እኮ በቤተ ክርስቲያን ደረጃ በአንድነት እኮ አንመገብም። Even በቤተ ክርስቲያን ስንመጣ ቅዳሜ ቅዳሜም ስንመጣ እኮ ሁሉም ተበታትኖ ነው በየወደ የቤቱ ይሄዳል። ያ የሚያሳየን ምን መሰላችሁ? በአንድነት በጸሎትና ቃሉን በማጥናት ስለማንተጋ በአንድን በማዕድን ቀርቦ መብላት አይቻልም። በአንድ ማዕድ አንድ ቤተ ክርስቲያን ቀርቦ ለመመገብና ለመብላት በህብረት ለመብላት የእግዚአብሔር መንፈስ ያስፈልጋል። በሐዋርያት ጊዜ የሆነው ይሄ ነው ወገኖች። ስሜታቸው አንድ ነበር ይላል። ስሜታቸው ምንድን ነው? ሁሉም በየቤቱ ሂዶ መብላት ነው የነበረው አይደል እንዴ? ከዛ በፊት። አሁን ግን የእግዚአብሔር መንፈስ ወደ አንድነት ሲያመጣቸው በአንድ ማዕድ ቀርቦ ይመገቡ ነበር። በዛ ሁኔታ ነው ሰይጣን ሆድን በመጠቀም ቤተክርስቲያን ለመከፋፈል ፈለገ። የሚገርማችሁ ይሄ የማዕድ አንድነት በሰማይም የምናገኘው አንድነት ነው። በሰማይም የምናገኘው አንድነት ነው። ሉቃስ ምዕራፍ 12 ቁጥር 37 ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው፣ እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል ይላል። ሰማይ ያ አንድነት አለ። አንድ ላይ በክርስቶስ እግር ስር አንድ የሆኑት የእግዚአብሔር ሕዝቦች በሙሉ በክርስቶስ ማዕድ ስር ክርስቶስ ያገለግላቸዋል፣ ይመግባቸዋል። ለምንድን ነው ክርስቶስ ይህንን የሚያደርገው? ምክንያቱም የእርሱ የሆነው የእኛም ስለሆነ ነው ወገኖች። የክርስቶስ ምግብ የእኛም ምግብ ነው። ስለዚህ ሰማይ ስንሄድ በአንድነት ተቀምጠን ክርስቶስ ያገለግለናል። ለምን? የክርስቶስ የሆነው ምግብ የእኛም ምግብ ነው። የእርሱ ቤት ያለው ሁሉ የእኛ ነው። እንደዚህ ያላቸው ቤት አዘጋጅላችኋለሁ ሲል ዮሐንስ ወንጌል ምዕራፍ 14 ላይ የእግዚአብሔር መኖሪያ የሆነው የእኛም መኖሪያ ነው። ያንን አንድነት ያሳያል ወገኖቼ። ራእይ ምዕራፍ 3 ቁጥር 21 እኔ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። የክርስቶስ የሆነው ሁሉ የኛ ነው። የክርስቶስ የሆነው ስልጣን ሁሉ የኛ ነው። ያ አንድነት በሐዋርያት ጊዜ ታይቶ ነበር። ያንን አንድነት ለመበታተን ሰይጣን የተጠቀመው አንድ ህዝቦች አይሁድ የነበሩትን በማይረባ በምድራዊ ነገር ለመበታተን ፈለገ። የሐዋርያት ሥራ ምዕራፍ 4 ቁጥር 34 እስከ 35 በመካከላቸውም አንድስ እንኳን ችግረኛ አልነበረም ይላል። መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበር። የአንድነት መፍትሄ ይሄ ነው። በሐዋርያት እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ሁሉንም ወደ ሐዋርያት እግር ስር አመጡ። ያላቸውን ይሰጡ ነበር። መሬት ያለው መሬቱን ይሸጣል፣ ቤት ያለው ቤቱን ይሸጣል። ለእግዚአብሔር ወንጌል አገልግሎት ማንም ችግረኛ አልነበረም በመካከላቸው። ዛሬ በቤተ ክርስቲያን ደረጃ ያለውን ችግረኛ ተመልከቱ። አንዱ የለየለት ሀብታም ነው፣ አንዱ የሚበላው የለም። አንዱ የሚለብሰው የስንት ሺህ ብር እና የስንት ሺህ ብር ነው፣ አንዱ የሚለብሰው የለም። በሐዋርያት ዘመን ግን የነበረው ይሄ አልነበረም። ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበር፣ ለእያንዳንዱ ያካፍሉት ነበር እንደሚፈልግ መጠን እንደሚፈልግ። ዛሬ በመካከላችን አንዱ 3 ሚሊዮን ብር ሊፈልግ ይችላል፣ አንዱ 10 ሚሊዮን ብር ሊኖረው ይችላል። እንደሚፈልግ መጠን በሐዋርያት ዘመን የነበረው አንድነት ይሄ ነው ወገኖች። እንደሚፈልግ መጠን ምን ማለት ነው? አንዱ ብዙ ሊፈልግ ይችላል፣ ያን ይሰጠው ነበር። ዛሬ ቤተ ክርስቲያን እንመልከት። በዙሪያችን ያሉት ድሆች፣ የሚበሉት ያጡት፣ መጠለያ ያጡት፣ ብዙዎቻችን ከ3 እና ከ4 ከ5 ከ6 ከ7 ቤት በዙሪያችን አለ። አንዳንዶች ግን መኖሪያ ያጡ አሉ፣ መጠለያ ያጡ አሉ። ይህንን አንድነት ለማምጣት ወገኖች መንፈስ ቅዱስ ያስፈልገናል። ምክንያቱም የማይታሰብ ነዋ። አሁን ያልኳችሁን ነገሮች ወደ አንድነት ለማምጣት በቤተ ክርስቲያን ደረጃ ለማየት የእግዚአብሔር መንፈስ እግዚአብሔር መለኮት ካልመጣ በቀር ሊሆን አይችልም። የማይቻለውን እንዲቻል ያደረገው የእግዚአብሔር መንፈስ ነው። ምክንያቱም በፍጥረት መጀመሪያ ሂዳችሁ ብትመለከቱ በውሃው ላይ በጥልቁ ላይ ሰፎ የነበረው የእግዚአብሔር መንፈስ ነው። በፍጥረትም ሲታሰብ የስራ ሂደት ላይ ሲሳተፍ የነበረው የእግዚአብሔር መንፈስ ነው። የማይቻል ነገር ነው። አሁን የምላችሁን አንድነት እንዴት ነው መምጣት የሚችለው? ተመልከቱ። እያንዳንዳችን ፍላጎቶቻችን እንመልከቱ። እንደሚፈልግ መጠን እያንዳንዱ ይሰጠው ነበር ያለ። የአንተንም ፍላጎት ተመልከቱ፣ የራሳችሁን ፍላጎት፣ ቤተክርስቲያን ያለውን ፍላጎት ተመልከቱ። ያንን ሁሉ ፍላጎት ወደ አንድነት አምጥቶ አንድ ልብ፣ አንድ ሐሳብ፣ አንድ ተግባር ለማምጣት የእግዚአብሔር መንፈስ ያስፈልገናል። ያንን የሚያደርገው እግዚአብሔር መለኮት ብቻ ነው።
የማይቻለውን ወደሚቻል የሚያመጣው እርሱ ነው። ማርያም ወንድ ልጅ ትጸንሻለሽ፣ ስሙንም ኢየሱስ አማኑኤል ትይዋለሽ ተብላ ስትነገር ስትጠየቅ ይህ እንዴት ሊሆን ይችላል? መንፈስ ቅዱስ ባንቺ ላይ ይመጣል። የማይቻለውን ሰብአዊውና መለኮቱን አንድ ያደረገው የእግዚአብሔር መንፈስ ነው። ዛሬ ያሉ ልዩነቶች እንመልከት። በምንድን ነው ልዩነታችን ያለው? ለእግዚአብሔር ቤት አንድነት ብዙ ድንቅና ታምራት በመካከላችን እንዳይደረግ እየበዛን እንዳንሄድ እንቅፋት የሆኑት ነገሮች ምንድን ናቸው? ልዩነቶቻችን ብዙ ናቸው። የአስተምህሮ ልዩነት አለ፣ የብሔር ልዩነት፣ የቋንቋ ልዩነቶች አሉ፣ ይታያል። በሙዚቃ መስማማትም አይታይም። በብዙ ነገር ተከፋፍለን እንቀመጣለን። የሐዋርያት ሥራ ምዕራፍ 6 ላይ የምትመለከቷቸው አንድነቶች ግን እነዚህ ናቸው። በህብረት እንጀራ ይቆርሱ ነበር። እሱ ብቻ አይደለም፣ በሐዋርያት ትምህርት አንድ ነው የነበሩት። ሁሉም በአንድነት ነበር የሚማሩት። በህብረት እንጀራ ይቆርሱ ነበር። በጸሎት በህብረት ይተጉ ነበር። ያመኑት ሁሉ አብረው ነበሩ። ያላቸውን ሁሉ በአንድነት አደረጉ። መሬት እየሸጡ ያመጡ ነበር። ጥሪታቸውን፣ ቤታቸውን እየሸጡ ያመጡ ነበር። ይህ የታየው በእግዚአብሔር መንፈስ አማካኝነት ነው። አሁንም Acts of the Apostle ከሚለው መጽሐፍ እንደዚህ ይላል። በእነዚህ የመጀመሪያ ደቀ መዛሙርት ውስጥ ልዩነታቸው ይታያል። እነሱ የዓለም አስተማሪዎች መሆን ነበረባቸው እና እነሱ በሰፊው የተለያዩ የባህሪ አይነቶች ይወክላሉ። የተጠሩበትን ስራ በተሳካ ሁኔታ ለመወጣት በተፈጥሮ ባህሪያቸውና በአኗኗር ዘይቤ የሚለያዩት እነዚህ ሰዎች ወደ አንድነት ስሜት፣ አስተሳሰብ፣ ተግባር መምጣት አስፈልጓቸው ነበር። ተመልከቱ። ዛሬ ብዙ አኗኗራችን ዘይቤ የተለያየ ነው፣ ባህሪያችን የተለያየ ነው። በሐዋርያት ጊዜ የነበረው ይሄን ነው የነበረው ወገኖቼ። ደቀ መዛሙርት የሚባሉት ባህሪያቸው እንኳን የተለያየ ነው። የአኗኗር ዘይቤያቸው የተለያየ ነው። እነዚህን ሰዎች ወደ አንድ ስሜት፣ አስተሳሰብና ተግባር ለማምጣት ያስፈልጋል የእግዚአብሔርን ስራ ለመስራት። እንግዲህ አንድ ልብ አንድ ሐሳብ የምንለው እንዴት ነው ሰው በአንድ ስሜትና አስተሳሰብ ተግባር አንድ ሊሆን የሚችለው? የእግዚአብሔር መንፈስ ነው ያን ሊያደርግ። የእግዚአብሔር መንፈስ አብ፣ ወልድ፣ መንፈስ ቅዱስ በስሜት በአስተሳሰብ በተግባር አንድ ናቸው የሰውን ዘር ለማዳን። መላእክታን አንድ ናቸው የሰውን ዘር ለማዳን በስሜት በአስተሳሰብና በተግባር። ያንን አንድነት ነው እግዚአብሔር በቤተ ክርስቲያን ዛሬ ሊያመጣ የሚፈልገው። ይህንን አንድነት ማምጣት የክርስቶስ ዓላማ ነበር ይላል። ተመልከቱ። ያንን በስሜት አስተሳሰብና ተግባር። ዛሬ ስሜቶቻችን የተለያዩ ስሜቶቻችን ናቸው። አንዳንዶቻችን ወጥተን የዓለምን ሀብት ለማካበትና ሀብታም ሁነን የተመቻቸ ኑሮ ለመኖር እንፈልጋለን። ስሜታችን እሱ ነው። አስተሳሰባችን የተለያየ ነው። ተግባራችንም የተለያየ ነው። ነገር ግን ይህንን አንድነት በደቀ መዛሙርቱ ለማምጣት የክርስቶስ ዓላማ ነበር። ለዚህም ከእርሱ ጋር ወደ አንድነት ሊያመጣቸው ፈለገ። ለእነርሱ ያለው የድካሙ ሸክም ለአባቱ በጸለየው ጸሎት ተገልጿል። ምን ብሎ ነው የጸለየው? እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱ እንደወደዳቸው ያውቃል ይላል። ወገኖቼ ተመልከቱ። ያንን ልዩነታቸውን ክርስቶስ ኢየሱስ ወደ አንድነት ማምጣት ፈለገ። ባህሪያቸውን እናውቃለን። ጴጥሮስ ችኩል ነው። ዮሐንስ ቁጡ ነበር። በጣም በፍቅር የሚታወቀው ዮሐንስ ቁጡ ነበር። አንደኛው ችኩል ነው፣ አንደኛው ቁጡ ነው፣ አንደኛው የማያምን ነው፣ እምነት የለሽ የተባለው ቶማስ። ያንን ሁሉ አንድነት ወደ አንድነት ማምጣት ፈለገ። ያንን ክርስቶስ ሸክሙ ለነሱ ያለውን ሸክም ለአባቱ በጸለየው ጸሎት እንዲህ ብሎ ተናገረ። ሁሉ አንድ ይሆኑ ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኔ አንድ ይሆኑ ዘንድ አንተ እንደላከኝ ዓለም ያውቅ ዘንድ እንደወደድከኝም እነርሱን ያውቁ ዘንድ። ስለዚህ ወገኖቼ እግዚአብሔር ክርስቶስን እንደወደደው የዓለም ያውቅ ዘንድ ብቻ ሳይሆን አንተ እግዚአብሔር አብ ክርስቶስን እንደላከው አብ ዓለም ያውቅ ዘንድ እነርሱ አንድ መሆን አለባቸው። ከእግዚአብሔርም ጋር አንድነት መሆን፣ ያ ካልሆነ በስተቀር ዓለም ክርስቶስን አያውቀውም ወገኖች። አንተ እንደላከኝ ዓለም ያውቅ ዘንድ እግዚአብሔር አብ ክርስቶስን እንደላከው ዓለም ያውቅ ዘንድ እኛ ክርስቲያኖች ዛሬ አንድ መሆን አለብን። ያ ካልሆነ እግዚአብሔር ክርስቶስን እንደላከው ዓለም አያውቅም። እኔ አይደለሁም፣ የእግዚአብሔር ቃል ነው የሚናገረው። እንደወደድከኝም እነርሱም ያውቁ ዘንድ። እርስ በርሳችን ስንዋደድ ነው እግዚአብሔር ክርስቶስን እንደላከው የምናውቀው ወገኖቼ። በጣም በጣም ወሳኝ ነገር ነው። እንደገና ላንብብላችሁ። ሁል ጊዜ የምናነበው ጥቅስ ሁሉም አንድ ይሆኑ ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኔ አንድ ይሆኑ ዘንድ አንተ እንደላከኝ ዓለም ያውቅ ዘንድ። ስለዚህ ዓለም ክርስቶስን የሚያውቀው ክርስቲያኖች አንድ ሲሆኑ ነው። ዓለም ክርስቶስን እግዚአብሔርን ወደ ማወቅ የሚመጣው እኔና እናንተ አንድ ስንሆን ነው። ከየትኛውም ብሔር፣ ከየትኛውም ወገን፣ ከየትኛውም ቋንቋ፣ ከየትኛውም የኑሮ ደረጃ እንምጣ፣ አንድነት ካለ ዛሬ ዓለም ኢትዮጵያ በሙሉ እግዚአብሔር አብ ክርስቶስ እንደላከው ማወቅ ይችላል። የአንድነት መፍትሄው ይሄ ነው ወገኖች። Review and Herald manuscript 111 1903 ላይ የተጻፈ ሀሳብ እንደዚህ ይላል። በዚህ አሁን በምነግራችሁ አንድነት ሀሳብ ዙሪያ የክርስቶስን የትንቢት መንፈስ የክርስቶስን አባባል ወስዶ ነው እንደዚህ የሚለው። ዮሐንስ ወንጌል 17:23 ላይ ያለውን እኛም አንድ እንደሆን አሁን የነገርኳችሁን ሀሳብ ወስዶ እንዴት ያለ ድንቅ አባባል ነው ይላል። በክርስቶስና በደቀ መዛሙርቱ መካከል ያለው አንድነት የሁለቱንም ስብዕና አያጠፋም። በአእምሮ፣ በዓላማ፣ በባህሪ አንድ ናቸው እንጂ በአካል ግን አይደሉም ይላል። እንግዲህ ተመልከቱ። በክርስቶስና በደቀ መዛሙርት መካከል ያለው አንድነት የሁለቱን ስብዕና አያጠፋም። በአእምሮ፣ በዓላማ፣ በባህሪ አንድ ናቸው እንጂ በአካል አይደሉም። ስለዚህ ደቀ መዛሙርቱ ከመለኮት ከሰማይ ጋር በአእምሮ የሚያስቡት ነገር ዓላማቸውና በባህሪ አንድ ነው የነበሩት። እግዚአብሔር ዛሬ ወደዛ አንድነት ሊጠራን ይፈልጋል። የእግዚአብሔር መንፈስ በመካፈል ከእግዚአብሔር ሕግ ጋር በመስማማት ሰው የመለኮታዊ ተፈጥሮ ተካፋይ ይሆናል። ክርስቶስ ደቀ መዛሙርቱን ከራሱና ከአብ ጋር ወደ ሕያው አንድነት አምጥቷቸዋል። ደስ አይልም? የመለኮት አእምሮ አይደል? መጽሐፍ ቅዱስ ጳውሎስ እንደዛ አይደል? በክርስቶስ ኢየሱስ የነበረው አመለካከት አእምሮ በእናንተ ዘንድ ይሁን አይደል የሚለው? የመለኮት ዓላማ፣ የመለኮት ባህሪ በሐዋርያት ጊዜ አንድ ነበር። ሰማይና ምድር ምንም ያክል ርቀት በአካል ቢራራቁም በዓላማ፣ በባህሪ፣ በአእምሮ አንድ ነው የነበሩት። ክርስቶስ ደቀ መዛሙርቱን ከራሱና ከአብ ጋር ወደ ሕያው አንድነት አምጥቷቸዋል። ለዚህ ነው ዓለም በሙሉ በእነሱ ጊዜ ዓለም በሙሉ ክርስቶስን ያወቀው። ዓለም ያውቅ ዘንድ እነሱ በእኔ አንድ ከኔ ጋር አንድ ከኔና ካንተ ጋር አንድ ይሆኑ ዘንድ። ለዚህ ነው ሐዋርያት ለዓለም ክርስቶስን ማሳወቅ የቻሉት። ክርስቶስ ደቀ መዛሙርቱን ከራሱ ጋር ከአብ ጋር ወደ ሕያው አንድነት አምጥቷቸዋል። መንፈስ ቅዱስ በሰው አእምሮ ላይ በሚሰራው ስራ ሰው በክርስቶስ ኢየሱስ ፍጹም ሆኗል። ከክርስቶስ ጋር አንድነት እርስ በርስ አንድነትን ይመሰርታል መንፈስ ቅዱስ ሲኖር። ተመልከቱ፣ ይህ አንድነት የክርስቶስ ልዕልናና በጎነትን ኃጢአትን የማስወገድ ኃይል ለዓለም እጅግ አሳማኝ ማረጋገጫ ነው ይላል። ምንድን ነው ያለው ራሱ ክርስቶስ? አባት ሆይ ሁሉ አንድ ይሆኑ ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኔ አንድ ይሆኑ ዘንድ አንተ እንደላከኝ ዓለም ያውቅ ዘንድ። ምን ይላል የትንቢት መንፈስ? ይህ አንድነት የክርስቶስን ልዕልናና በጎነትና ኃጢአትን የማስወገድ ኃይል ለዓለም እንዳለው ለዓለም አሳማኝ ማረጋገጫ ነው ይላል። ወገኖች፣ አንድ ካልሆንን ኃጢአትን ማስወገድ እንደሚችል ክርስቶስ ለዓለም መመስከር አንችልም። ትንቢት መንፈስ እያለ ያለው ዮሐንስ 17 እያለ ያለው ይሄንን ነው። ከመለኮት ጋር አንድ አእምሮ፣ አንድ ዓላማ፣ አንድ ባህሪ ሲኖረን ወገኖቼ እግዚአብሔር በምድር ላይ የሚጠብቀው የክርስቶስ ኢየሱስን ባህሪ ሙላት በፍጹም ሲንጸባረቅ እሱን ነው ዛሬ እግዚአብሔር እየጠበቀ ያለው። ያ ሲሆን የክርስቶስ ልዕልና፣ በጎነት፣ ኃጢአትን የማስወገድ ኃይል ለዓለም እጅግ አሳማኝ ማረጋገጫ ነው። ያ እኛ ያለን አንድነትና ከክርስቶስ ጋር ያለን አንድነት። ሌላ ስብከት ባይሰበክ ጥሩ ነው። ስለዚህ የአንድነት መፍትሄው ይሄ ነው ወገኖቼ። ስለዚህ እኛ አንድነት ልናሳይ ይገባል። በዚህ በመጨረሻ ዘመን በክርስቶስ ፍቅር ማዕከላዊነት አንድነት ማሳየት አለብን። በክርስቶስ መልእክት ማዕከላዊነት አንድነት ማሳየት አለብን። በክርስቶስ ተልእኮ ማዕከላዊነት አንድነት ማሳየት አለብን። በክርስቶስ ቤተክርስቲያን ማዕከላዊነት አንድነት ማሳየት አለብን። ያንን አንድነት ለመጠበቅ በሐዋርያት ጊዜ ይህንን አንድነት ለመጠበቅ የተፈጠረውን ችግር ለመፍታት ወደፊት የመጣው እስጢፋኖስ ነበር። እስጢፋኖስ ነበር። አንዱ መጀመሪያ የተመረጠው እስጢፋኖስ ነው። ስለዚህ ወንድሞች ሆይ ከእናንተ መካከል በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸው ሰባት ሰዎች ምረጡ። በቤተ ክርስቲያን ደረጃ ያን ችግር ለመፍታት በመንፈስ ቅዱስ የተሞላ ሰው መኖር አለበት ወገኖች። ዛሬ በእግዚአብሔር ሕዝብ አንድነትን ያሳጣውን ነገር ወደ አንድነት ለማምጣት በመንፈስ ቅዱስ የተሞሉ ሰዎች ወደፊት መምጣት አለባቸው። በሐዋርያት ጊዜ የመጣው እስጢፋኖስ ነው። እስጢፋኖስ ምን ሊያደርግ ነው የመጣው? አስባችሁታል? እንጀራ ሊሰጥ እኮ ነው። እንጀራ ሊያከፋፍል፣ ማዕድ ሊያጋራ እኮ ነው። ማዕድ ሊያጋራ ነው የመጣው እስጢፋኖስ። የተመረጠው ለዛ ነው። ያንን ማዕድ ለማጋራት መንፈስ ቅዱስ ከእናንተ ጋር ካልሆነ በስተቀር ማዕድ ዝም ብሎ ማጋራት አይቻልም። ማዳላት ይኖራል፣ ማጭበርበር ይኖራል። ወገኔ ለምለው ማዳላት ይመጣል። መጽሐፍ ቅዱሳችን ያዕቆብ ምዕራፍ 1 ቁጥር 27 ንጹሕ የሆነው ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው። እስጢፋኖስ እንደዚህ አይነት ሰው ነው የነበረው። ባልቴቶቹ መበለቶቹን አይደል ችላ ያሉባቸው፣ እነሱን ችላ ያሉባቸውን እስጢፋኖስ ግን እኔ ከአይሁድ ነኝ ብሎ እኔ ከግሪክ ነኝ ብሎ ለወገኖቹ አላዳላም፣ ለሁሉም እኩል ነው የሰጠው። በወንጌል አገልግሎትም ዙሪያ ማዳላት ሊኖር ይችላል። ያን የቤተ ክርስቲያን አንድነት ለመጠበቅ በመንፈስ ቅዱስ የተሞሉ ሰዎች ወደፊት መምጣት አለባቸው። መሪዎችም ቢሆኑ በእግዚአብሔር መንፈስ የተሞሉ ወደፊት መምጣት አለባቸው። ስለ እስጢፋኖስ መጽሐፍ ቅዱስ ሲናገር የሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስጢፋኖስ ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። የተጠራው ግን እንጀራን ለማካፈል ነው ወገኖቼ። ከትንሹ የቤተ ክርስቲያን አገልግሎት ጀምሮ እስከ ላይኛው ያለው አገልግሎት ማንኛውም በመንፈስ ቅዱስ ከተሞላ ድንቅና ታምራትን ማድረግ ይችላል። የቤተ ክርስቲያን አንድነት መጠበቅ ይችላል። ስለዚህ እስጢፋኖስ ወደፊት መጣ። የቤተ ክርስቲያን አንድነት ለመጠበቅ በመንፈስ ቅዱስ የተሞላ ሰው ወደፊት መምጣት ነበረበት። ሐዋርያት ሥራ ምዕራፍ 6 ሲናገር ይህ ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስና ሌሎችም ተመረጡ። በሐዋርያት ፊት አቆሟቸው። ከጸለዩላቸው በኋላ እጃቸውን ጫኑባቸው። የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ከካህናት ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ከካህናት ማለት ክርስቶስን የሰቀሉት ከነሱም ሐዋርያትን ምን ማድረግ መቀላቀል ጀመሩ። ለምን? የእግዚአብሔር መንፈስ በመካከላቸው ነበር። ለቃሉ እየጠጉ በህብረት በጸሎት በአንድነት በስሜት በዓላማ አንድ ስለነበሩ ዓለም እነዛ ካህናት አንድ ወቅት የጠሉትን ክርስቶስ መውደድ ጀመሩ። ዛሬም የሚያስፈልገን ይሄ ነው። ጸጋንና ኃይልን ተሞልቶ ይላል። ስለ እስጢፋኖስ ትንሽ ልበልና የዛሬውን ፕሮግራሜን ላቁም። ጸጋንና ኃይልን ተሞልቶ ሲል ምን ማለት ነው? ምን እንደሚል ታውቃላችሁ? ትርጉሙ እያንዳንዱ የሚያደርገውን ነገርና ለደህንነቱ በክርስቶስ ላይ የተደገፈ ነበር ይላል። ስለዚህ እስጢፋኖስ ወደዚያን የቤተ ክርስቲያን አንድነት ለመጠበቅ ወደፊት በመጣበት ጊዜ ሌሎቹ በራሳቸው ስለሚታመኑ ማዳላትን ጀመሩ። በራሳቸው ጽድቅ የተኩራሩ ስለሆኑ፣ በራሳቸው ጽድቅ የተደገፉ ስለሆኑ ማዳላት ጀመሩ። እርሱ ግን እስጢፋኖስ ግን በክርስቶስ ጸጋና እምነትን ተሞላ ማለት ለእምነቱ፣ ለደህንነቱ፣ ለሚያደርገው ነገር በክርስቶስ ኢየሱስ የተደገፈ ነበር። ክርስቶስ አያዳላም። የእግዚአብሔር ቃል ይናገራል። እግዚአብሔር ለማንም አያዳላም። መንፈስ ቅዱስም እንደዛው ያ የማያዳላው መለኮት በእስጢፋኖስ ውስጥ ነበር። ስለዚህ እንጀራ በሚያካፍልበት ጊዜ፣ እያንዳንዱን በሚያደርግበት ጊዜ ድጋፉ ማን ነው? ክርስቶስ ኢየሱስ ነው። ጸጋና ኃይልን ተሞልቶ የሚለው ዋናው ሐሳቡ ይሄ ነው። ሁሉም በእስጢፋኖስ ውስጥ የነበረውን መንፈስ ያውቅ ነበር። ከግሪክም የነበሩት አይሁዶች በኢየሩሳሌም ይኖሩ የነበሩት በእስጢፋኖስ ውስጥ የነበረውን መንፈስ ያውቁ ነበር። ሁሉም ተስማሙ፣ ይሄ ሰው ወደፊት ቢመጣ አያዳላም ብለው። ዛሬ እንደዚህ አይነት ሰው ወደ ቤተ ክርስቲያን መምጣት አለበት። ከየትኛውም ቦታ ይሁን፣ ከየትኛውም ሀገር፣ ከየትኛውም ቦታ ይምጣ፣ ሁሉም የሚመርጠው ሰው የቤተ ክርስቲያንን አንድነት የሚጠብቅ መሆን አለበት። ለዚህ ሰው እንጀራ አካፍል ለተባለው ሰው፣ እንጀራ ስጥ፣ እስቲ መበለቶችን አገልግል፣ እየሄድክ ሳታዳላ ለሁሉም እንደሚበቃ አገልግል የተባለው ሰው ለእሱ ነው ሰማይ ተከፍቶ ክርስቶስ ኢየሱስ በአብ ቀኝ ቆሞ ያየው። የሐዋርያት ሥራ ምዕራፍ 7 ከቁጥር 54 ሂዳችሁ ብትመለከቱ ይህንን ቃል ይነግረናል። በሸንጎ ስብሰባ ላይ የነበሩት ይህንን በሰሙ እጅግ ተቆጡ፣ ጥርሳቸውን አፋጩበት። እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር እንዲሁም ኢየሱስ በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ ይላል። እስጢፋኖስ ነው መፍትሄው የነበረው። ለእግዚአብሔር ቤተ ክርስቲያን አንድነት፣ ለቤተ ክርስቲያን ማደግና መስፋት በመንፈስ ቅዱስ የተሞሉ ሰዎች ወደፊት መምጣት አለባቸው። ለእነርሱ ክርስቶስ ኢየሱስ በሰማይ ቆሞ ይታያቸዋል። የቤተ ክርስቲያንን ተልእኮና አንድነት ወደፊት ያሻግራሉ። ለእስጢፋኖስ ታይቷል። እስጢፋኖስ የቤተ ክርስቲያን አንድነት ጠብቋል። እርሱ የተሰጠው ስራ ከሁሉ ያነሰ ቢሆንም ምግብ ማገልገል፣ ምግብ መስጠት ግን ከሁሉ በፊት ግን መስዋዕት የሆነው እስጢፋኖስ ነው። የተሰጠው አገልግሎት ምን ያክል በእኛ አይን በሰው አይን የወረደ ቢሆንም እርሱ ግን ለሚሰራው ለእያንዳንዱ ለምድርም ለሆድም ይሁን ለሰማይም ይሁን በክርስቶስ ኢየሱስ ተደግፎ ኃይልና ጸጋን የተሞላ እስጢፋኖስ ነው የነበረው። ለእርሱ ሰማያት ተከፍተው ይላል ወገኖቼ፣ እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ ይላል። ተመልካቾቻችን በጣም ይቅርታ እንጠይቃለን። በቀረጻ ላይ ያለን መብራት ስለሄደብን ካቆምንበት እንቀጥላለን እና ስለዚህ ለእስጢፋኖስ ሰማያት ተከፍተው ክርስቶስ ኢየሱስ እንደታየ ለእርሱ ቆሞ እንደታየለት ይህን እናውቃለን ሁላችንም። ክርስቶስ ኢየሱስ በዛን ጊዜ ቆሞ በአብ ቀኝ ቆሞ በታየበት ጊዜ የአይሁድ የምህረት ጊዜ እንዳበቃ እንመለከታለን። እዚህ ግባ የማይባለው ሰው፣ ይሄ ነው ተብሎ የማይጠቀሰው ሰው ለተለየ አገልግሎት እንጀራን ለማካፈል አገልግሎት መጥቶ ሰማያት ግን ለእርሱ ተከፍተው በምድር ታሪክ በመጽሐፍ ቅዱስ ታሪክ የመጀመሪያው ሰው ሰማያት ተከፍተው ክርስቶስ ኢየሱስን በአብ ቀኝ ቆሞ ያየው እስጢፋኖስ ነው። የተሰጠው ስራ ግን ምንድን ነው? እንጀራን ሳያዳላ ወገንተኝነትን ሳያሳይ የእግዚአብሔርን ቤተ ክርስቲያን አንድነት ጠብቆ ለማቆየት መስዋዕት የሆነው እስጢፋኖስ ነው። ለእንደዚህ አይነት ሰዎች በመጨረሻ ዘመን ክርስቶስ ኢየሱስ ይነሳል። ዳንኤል ምዕራፍ 12 እንመለከታለን። ሂደን ዳንኤል ምዕራፍ 12 እስጢፋኖስ የመጨረሻ ዘመን ሕዝቦች ምልክት ነው። እሱ ያየው ክርስቶስ ኢየሱስ ቆሞ በአብ ቀኝ ቆሞ ተመለከተ። በእግዚአብሔር መንፈስ ጸጋን የተሞሉ በክርስቶስ የተደገፉ ሰዎችም በዚህ በመጨረሻ ዘመን የትኛውም ይሁን የትኛውም ስራቸው በቤተ ክርስቲያን ደረጃ የትኛውንም አገልግሎት ይስጡ፣ በመንፈስ ቅዱስ ለተሞሉት በዚያ ዘመን ስለ ሕዝብ የሚቆመው ታላቁ አለቃ ሚካኤል ይነሳል፣ ክርስቶስ ይነሳል። በመጨረሻው ዘመን አንድነትን የሚጠብቁ ከእግዚአብሔር ጋር ከክርስቶስ ጋር ዓላማቸው፣ ተግባራቸው፣ ባህሪያቸው እንደ ክርስቶስ ሲሆን እንደ እስጢፋኖስ አይነት ሰዎች የማያዳሉ አንድነትን የሚጠብቁ በመንፈስ ቅዱስ ኃይልና ጸጋን የተሞሉ ሰዎች ለሚያደርጉት ለማንኛውም ስራ በምድር ላይ በክርስቶስ ለተደገፉ ሰዎች ታላቁ አለቃ ሚካኤል ክርስቶስ ኢየሱስ ይነሳል በመጨረሻው ዘመን ልክ ለእስጢፋኖስ እንደተነሳለት። ወገንተኝነት፣ ዘረኝነትን ለማያሳዩ፣ የእግዚአብሔርን ቤተክርስቲያን አንድነት ለመጠበቅ እሺ ብለው ታናሹን አገልግሎት መርጠው ለሚመጡ ለእነርሱ ሰማያት ይከፈታሉ። ክርስቶስ ኢየሱስ አለቃው ሚካኤል ይነሳል። እግዚአብሔር በዚህ ዘመን የአንድነት መፍትሄው የሚሰጠን ይሄ ነው ወገኖች። የአንድነት መፍትሄያችን ከመለኮት ጋር አንድ መሆን ነው። እንደ እስጢፋኖስ ፈቃደኝነት አሳይተን ለእግዚአብሔር ቤተክርስቲያን ለተሰጠው ዓላማ ለተሰጣት ስራ ሁሉ መስዋዕት ለመሆን በፈቃደኝነት የመጀመሪያው መስዋዕት የሆነው በሐዋርያት በክርስትና እስጢፋኖስ ነው። እኛም ያ መንፈስ በእኛ መካከል እንዲሆን የቤተ ክርስቲያንን አንድነት ለመጠበቅ ፈቃደኞች እንድንሆን ከክርስቶስ ጋር በባህሪም በዓላማም በተግባርም በአእምሮም በአስተሳሰብ በአመለካከት አንድ እንሆን ዓለም ያውቅ ዘንድ በእስጢፋኖስ አማካኝነት ዓለም አውቋል። ዓለማዊ የነበረው ሳውል ጳውሎስ ተብሏል ወገኖቼ። በእስጢፋኖስ አማካኝነት እርሱ ከአብ ጋር ከመለኮት ጋር ከወልድ ከመንፈስ ቅዱስ ጋር አንድ ነበር። በእሱ አማካኝነት ይሄ ነው የማይባለው አገልጋይ ጳውሎስ ወደፊት መጥቷል። እንደሱ ካህናቶች ክርስቶስን የጠሉት ወደፊት መጥተዋል፣ ወደ እግዚአብሔር ቤት ተቀላቅለዋል። ያ አንድነት ግን ያስፈልገናል። እሱን አንድነት እግዚኣብሔር ይስጠን፣ ያድለን። በያለንበት ያንን አንድነት ማግኘት እንድንችል ከአብ ከወልድ ከመንፈስ ቅዱስ ከሐዋርያት በዙሪያችን ካሉ የቤተ ክርስቲያን አማኞች የትኛውም ይሁኑ ከየትም ይምጡ አድሎነት የሌለው ያንን ሁሉንም በእኩል ዓይን የሚያይ የእግዚአብሔር መንፈስና ዓይን ለሁላችንም ይስጠን። እግዚኣብሔር ይርዳን። ጸሎት እናድርግ። እግዚኣብሔር አምላክ እንለምንሃለን ጌታ ሆይ፣ በሐዋርያት ዘመን የነበረውን አንድነት በዚህ ዘመን እንድትደግም፣ በእስጢፋኖስ የነበረው ያ ጌታ ሆይ ያንተ ልብ በእኛም ልብ ውስጥ ይሆን ዘንድ በእኛ መስዋዕትነት በእኛ ተግባር ለአገልግሎት ባለን ቅናት ከሐዋርያት ጋር በመተባበር ከፓስተሮች፣ ከወንጌላውያን፣ ከቄሶች ጋር በመተባበር ወደፊት መተን አገልግሎትን ፍጻሜ ማድረስ እንድንችል ጸጋህን አብዛልን። ስለሰማህን ስላስተማርከን እናመሰግንሃለን። በጌታ በኢየሱስ ስም አሜን።